እኔን ፈርተሽ ከሆነ እና ተናግረሻት የሆነ ነገር አስቀይመሻት ከሆነ ከመልፋታችን በፊት የት እንደሄደች ማወቅ ነገርኩሽ። እሱ text የጻፈበት ሰዓት ላይ እና እሷ እዛ ትደርሳለች ብለን ብናስብ ራሱ አይሆንም።
ምንድን ነው የሚሉት?
ልብስ እርግጠኛ ነሽ ግን ልብስ አልያዘች?
ፍቅር ያው እዚህ አይደል እንዴ?
ምንም እዚህ ጋር ገመድ ሰቅለሽ፣ መታነቂያ ገመድ ሰቅለሽ ከዛ በኋላ እየታነቅሽ prank ነው ያለሽ።
ምንም ልብስ አልያዘችም።
ሰላም ሰላም፣ ውድ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። በድጋሚ መጥተናል። ዛሬ ግን የመጣነው እናንተን ዘና ለማድረግ፣ እናንተን ለማሳቅ፣ እናንተን ፈታ ለማድረግ ሳይሆን የመጣንበት ምክንያት ትንሽ አሳሳቢ ነገር ገጥሞን ነው እና ትንሽ የተፈጠረ ነገር አለ ቤታችን ውስጥ ማለት ነው። እና ማለት ይሄ አጋጣሚ ነው የሚመስለው፣ ግን እንዴት ራሱ እንደሆነ አናቅም። የቻልነውን ሁሉ እያደረግን ነው እስካሁን ድረስ ማለት ነው። ግን ደግሞ አይታወቅም። ምናልባት እሷ ቪዲዮ ላይም ትታያለች። እንደገና ደግሞ ያው ብዙ ሰዎችም መንገድ ላይ ሊያዩዋትም ይችላሉ። ያንን አይተው ምናልባት ቢሆን ብለን ነው ወደ ሚዲያውም የመጣ ነው ማለት ነው። እና የተፈጠረ ችግር አለ እንግዲህ። ማለት እኔ አሁን የማስበው ነገር ምንድን ነው፣ እሱ ብዙ ነገሮችን ለማሰብ እየሞከርኩ ነው። አለች የሚባልበት ቦታ ሁላ ደውለናል። ግን ያው ቤተሰብ እናት ጋር፣ ምክንያቱም እናት ብዙ ጊዜ ያው እየደወለችም ትጠይቀናለች። እንደገና ደግሞ እንዴት ናት ልጄ ደህና ነች ወይ ትላለች፣ እሷንም ታገኛታለች፣ እኛንም አደራ ትለናለች። ብዙ ነገር አለና ቤተሰቦቻችን እሚት የለችም፣ እሚት ጠፍታለች። አዎ 6 ሰዓት ላይ ነው የወጣችው። ከዛ አሁን 6 ሰዓት በቃ 24 ሰዓት ሞልቷታል ማለት ነው። እና አሁን ደግሞ ያው ሄደን ለሚመለከተው አካል ለማመልከት ልንሄድ ነው። ምክንያቱም ፖሊስም 24 ሰዓት ካልሞላ በስተቀረ ሰው ጠፍቷል ብሎ ማመልከት አይቻልም። ከመሄዳችን በፊት ግን ምናልባት ሰው ሊያያት ሊያገኛት ይችላል። ወይ ደግሞ እሱ እኔ ግን ማለት እኔ አሁን የት ሄዳ ነው ነው አሁን እኮ ጥያቄው እኮ። መደወል ያለበት ቦታ በዛ ማታ በፍጹም ሀገር ቤት አትሄድም።
ሀገር ቤት ብትሄድ ራሱ ፍቅር፣ ሀገር ቤት ብትሄድ ትንሽ ወንድሞ አይተኸዋል አይደለ? አይደለም አንተ እነሱ ራሱ ያውቀዋል አይደል? ያውቁታል፣ ይደውላሉ። እኔ ጋር ማለት ነው። ማታ ራሱ ልጁ text ኡ አለ ስልክ ላይ ማለት ነው። ዝም ብሎ text ኡ
ከእሷ ጋር ምንም አይነት ግጭት የላቸውም።
እንዴ ምን ግጭት? ምንም ነገር፣ በሰላም ነው የወጣችው፣ በሰላም ወጣች። ከዛ
እሱን ያው እኔ አሁን እየተናገርኩ ያለሁት ለእናንተ የለውም፣ ግን ጠየቅኳት በስነ ስርዓት ቁጭ አድርጌ ተቆጥቼ ነው።
ቪዲዮ አሁን ማለት ግራ የሚገባው እግዚአብሔር ትላንትና የተለቀቀ ቪዲዮ አሁን ከትላንት ወዲያ የተሰራ ቪዲዮ ነው።
ከቤት እንደወጣች ነው የነገረችኝ። ከቤት ወጣች። የትም የምትሄድበት ቦታ አልነበራትም። የትምም
የትም ስትሄድ ትነግረኛለች።
ፕሮግራም የላትም። ሲጀመር ለባብሳ ነው የወጣችው።
ምንም ነገር አልለበሰችም።
Normal ቤት ውስጥ ሱቅ ወጥታ አንዳንድ እቃዎች ገዝታ እንደምትመጣ ነው የወጣችው፣ ግን አልተመለሰችም። እና እንዴት ይሄ እንዴት ማለት ምን ገጥሟት ብለን እናስብኛ። ደወልን፣ ያልደወልንበት ቦታ የለም። ሁሉም ትሄዳለች ተብሎ የታሰበበት ቦታ ሁሉ ደወልን።
አልዋሽም። አገር ቤት እናቷ ጋርና እኔ ማዘር ጋ ነው ያልደወልኩትኝ ማለት ነው። ምክንያቱም እነሱ ሰሙ ማለት
አይደለም እነሱ ሳይኖሩ ሲጀመር እነሱ እዛ በአንዴ ነው የምትደውለው ማዘሯ ማለት ነው። በአንዴ ደውላ ነው የምትነግረን ማለት ለእኛ የምታሳውቀን። እንግዲህ እሷ የእህቷ ልጅ ናት ሚዝ ማለት የእህት ልጅ ማለት የታላቅ እህት ልጅ ነች። እና በየጊዜው ነው የምትደውለው፣ በየጊዜው ነው እዚህ ያለውን ሁኔታ የምትጠይቀው።
ስለዚህ ደግሞ አይተውታላ ትንሽ ዘነበ ማለት ነው። እሱ ደግሞ ሁሌ በቃ ይቀልዳል እንደዚህ text ምናምን። አሁን ገና እየተለማመደ ነው። ስልክ ትንሽ ስልክ አለው እና እዛ ላይ ይገባል። እሷ ጋም ይጽፋል፣ እኔ ጋም ይጽፋል። እኔ ጋ ደግሞ ማታ ራሱ እየጻፈ ነበር። ብትገባ አገር ቤት ደግሞ አትገባም ፍቅር እንዴ አገር ቤት
አይደለም ብትገባና እሷ ባትደውል እንኳን እነሱ ይደውላሉ። ሌላው እኔ አሁን እንትን እያልኩ ያለ ደግሜን ጠይቄሻለሁ። ያስቀየምሻት ነገር አለ ወይ? የተናገርሻት ነገር አለ? ግጭት አላችሁ ወይ?
እንደማስቀይማት ብቆጣ እንደ እህትና እንደ ታላቅ ልቆጣ እችላለሁ። ግን ደግሞ እኔ በባህሬ ከእሷ ጋር ምንም ነገር
የጠየቀችሽ እንትን አለ ገንዘብ ወይ የሆነ ነገር?
ምንም ነገር ጠየቀችኝ ነገር የለም። ምንም ተነሳ ጠዋት እንትን ነበረኝ የልጄ ምንድን ነው ክትባት ማለት ነው። ሄደን መጣን። ከዛ ከመጣን በኋላ ቁርስ በላን። በቃ አለቀ። እኔ ልጁን ይዤ እዚህ እያስተኛሁ ነው። እንደ ማንኛውም ጊዜ እንደምትወጣው ትወጣለች። እኔ የት ነህ ያላትም ህፃን አይደለችም እሷ እንዴ ትወጣለች። የፈለገችውን ፀጉር ቤትም ሌላ ጊዜ ማለት ነው ፀጉር ቤትም መሄድ ካለባት ትሄዳለች። የፈለገችው ነገር ወጣ ትመለሳለች። ትላንት ግን ወጣች፣ በዛው ቀረታለች። እንዴ እንዲሁም ይቺ ልጅ በቃ የሆነ እነ ማዘርጋ ምናምን አትገባም ደግሞ እዛ ማለት ነው። ገብታ እዛ ምን ከማጋ
እንዴ እዚህ የደቂቃዎች እኮ ነው ይሄ። ብትመለስ ወዲያ ነው የምትመለሰው። እዛ ምን ትሰራለች? እኔ እኮ አይደለም ማምሸቱን ወይ እዛ 6 ሰዓት ወጥታ እንደገና ማደሩ እኮ ነው አሁን እንትን ያለኝ ማለት ነው። እሺ ስልክ ዘግታ ምናምን even እሷ በጣም የተረጋጋች በጣም የምታስብ ልጅ ናት። እንኳን ግጭት ሳይኖር ቀርቶ ግጭት እንኳን ቢኖር በስነ ስርዓት ያውም አንድ ቀን እዚህ ቤት ከመጣች ተጋጭተን እናውቃለን? በፍጹም። እና ቢኖር እንኳን የሆነ ጸብ የሆነ ኩርፊያ እንኳን ቢኖር ተረጋግታ አስባ ራሷ ይቅርታ የምትጠይቅ ወይ ደግሞ ያጠፋችውም ጥፋት ካለ ይቅርታ ጠይቃ ምናምን ቤት ውስጥ የምትቀመጥ ልጅ ናት እንጂ በፍጹም ከመሬት ተነስታ ሰውን ለዚህ ሁሉ ሀሳብ የምትዳርግ ልጅ አይደለችም። እና ምንድን ነው የገጠማት እኔ አላውቅም። እኔ ምንም መገመት ከብዶኛል። አሁን እንደዚህ ነው ብዬ እንደዚህ ነው እዚህ ሄዳ
ስለምንሰራ ፍቅር የምር prank እንደዚህ አይነት ነገር ታደርግ አድራ ሰው ማለት ልጅም ስለሆነች እንዴ prank ታደርጋለች እንዴ እንደዚህ ጠፍታ ምናምን ነገር ብዬ አስባለሁ።
Prank የምታደርገው prank እንትን እዚህ ጋር ገመድ ሰቅለሽ መታነቂያ ገመድ ሰቅለሽ ከዛ በኋላ እየታነቅሽ prank ነው ያለሽ፣ እያደረች ነው prank የምትለው።
ምን ልበል ማለት ሊሆን አይችልም እኮ ግን የዛን ጊዜ ቀኑን ማነው አንተ ከመምጣት በፊት እሱ የሚመጣው 10:30 ገፋ ቢል በቃ 11 ምናምን ጉዳይ ነው የሚመጣው ቤት ማለት ነው።
Prank ሊሆን አይችልም። ቤተሰቦቻችን
አንዳንዴ ታክሲ እንትን ካጣ እሷ የወጣችው ስንት ሰዓት ነው? እኔ ከሆስፒታል የመጣሁትኝ እስከ 5 ሰዓት ምናምን ነው። ስለዚህ ከዛ ሰዓት ጀምሮ ምን ልበል አንተ ራሱ ጋር ደውዬ መናገር አልፈለግኩም ነበር። ከመጣህ በኋላ ነው ያወቅከው። ለምን ማስጨነቅ የምትመጣ
ሲጀመር እኔ 6 ሰዓት ልጁ ደግሞ ክትባት ነበር ትላንትና ማለት ነው። ከዛ አሞታል እና እሱ ራሱ ልጁ ራሱ አሞት እያለቀሰ ምናምን ነበር። Record አድርጋ ቴሌግራም ላይ ቅንጭብ ያለ ድምፅ የእሱን ሲያለቅስ ላከችልኝ። ከዛ እኔ ራሱ በቃ ስራ መቼ አልቆልኝ ቶሎ ብዬ ቤት ሄጄ ልጁን አቅፌ ምናምን እንትን እንዳያለቅስ በያዝኩላት ምናምን እያልኩኝ ነበር። ስመጣ የለችም። የት ሄደች? ሌላ ሀዘን ውስጥ፣ ሌላ ሀሳብ ውስጥ፣ ሌላ ጭንቀት ውስጥ ሆና ከልጁ ለቅሶ ጋር ቁጭ ብላለች። የት ሄደች እላታለሁ።
አይምሮዬ ሁላ በቃ መጀመሪያ ላይ እሱ ጋር ነው ልጁ ጋር ነው ያለው። ደግሞ ይሄ ሁለተኛ ክትባቱ ነው እና ይሄን ያህል መጀመሪያ በጣም ነበር ያመመው እና የትላንቱ ግን አሞታል። ግን ይሄን ያህል ስለእንትን ስላለብኝ በቃ እሷ የሆነ ሌላ ጊዜ የባለፈው ሲያመው ራሱ እንዴት እንደተጨነቀች እዚህ ቁጭ ብላ ማለት ነው። ትላንት ግን ገባን ቶሎ
ባለፈው ሌሊትም ተነስታ ስትይዝልን እንትን ስትል ስትታገል ነበረ እና አሁን ልጁም ተከትቦ በዚህን ሰዓት በፍጹም የፈለገ ቢሆን በዚህን ሰዓት ወጥታ የምትሄድበት ሰዓት አልነበረም። እሷ ራሱ ማለት ነው የሆነ ቦታ ነው አውቃ ነው የሄደችው ለማለት ማለት ነው። እና ስልክ እንቀጠቅጣለን እንቀጠቅጣለን ምንም እንትን አይልም። አንዴ የተለያየ ነገር ነው የሚለው። አንዴ switch down ይላል፣ ተዘግቷል ይላል።
የሆነ ሰዓት ደግሞ ይከፈታል።
አንዴ ይጠራል፣ አንዴ
Full ነበር ስልኳ ማለት ነው።
ስልኳ ሲጀመር የእንትን ስልክ ነው ይሄ ምንድነው እሱ የድንጋይ ስልክ ይሄ ትልቁ አለ ጠቅጠቁ እሱ ስለሆነ በፍጹም ቻርጅ ምናምን አይዘጋም። እና አንዴ ይዘጋ አንዴ ይከፈታል። ይሁን ምን እኔ እንጃ እኔ ምን ውስጥ እንደሆነች ብቻ አላቅም። ግን ቤተሰቦቻችን ይሄ አሁን ተጨንቀናል። ያው አያውቁም ይሄን ቪዲዮ ምናምን ነገር አያዩም ብለን ነው ቢያንስ የሚያውቃት ሰው ካለን መንገድ ላይም ካያት በዛ ስልክ ደግሞ እንዲደወልልን እኛ ማድረግ የምንችለውን አሁን ፖሊስ ጣቢያ ልንሄድ ነው። ማድረግ የምንችለው ሁሉ እናደርጋለን። ቤተሰቦቿ ግን በፍጹም ይሄንን አይሰሙም። ምክንያቱም ያሉበት አካባቢ ላይ ኢንተርኔት ምናምን አይጠቀሙም ማለት ነው። እና ለዛ ብለን ነው ከመደወል እነሱ ጋር በእርግጠኝነት እነሱ ጋር ስለማትሆን እኔ እርግጠኛ ስለሆንኩ ብትኖር ወዲያ ነው የምንሰማው። ሲጀመር ማታ 6 ሰዓት ምናምን አካባቢ ላይ ወጥታ ከዚህ መርካቶ ራሱ ለመሄድ ስንት ሰዓት እንደሚፈጅ ከዛ ደግሞ ሲጀመር ወደ እናንተ ሀገር ያለው ወደ እነሱ ሀገር ያለው መኪና በቀን አንድ ጊዜ የሚሄድ መኪና ነው። ስለዚህ ጠዋት ነው እሱ የሚወጣ፣ ሌሊት ነው። ስለዚህ ቀኑን ሙሉ መኪና እንደዛ አይገኝም ያን ያክል። ስለዚህ በፍጹም ያ ነገር ነው ብዬ አላስብም። ሄዳ ነው ብዬ አላስብም።
አትሄድም። ብትሄድ እኮ ማለት ነው ብትሄድ እሷ ብትሄድ ማዘር ምን ሆናችሁ ነው ብላ ትደውላለች ስትገባ ሰው እኮ አንተ ደግሞ እንዴ ልብስ ያልያዘች ምን እንዲህ ባዶ እጇ ተንጠልጥላ ስትገባ ምንድን ነው የሚሉት?
እኮ። ወዲያው ልብስ እርግጠኛ ነሽ ግን ልብስ አልያዘች?
ፍቅር ያው እዚህ አይደል እንዴ?
ምንም
ምንም ልብስ አልያዘችም። ስትገባ አንደኛ ነገር እኔ እንዳልገባች እዛ በጭራሽ እንዳልገባች የማስበው ለምንድን ነው ማታ text ጽፏል ልጁ ማለት ነው። ምንም ብዙ እውቀት የለውም፣ ሶስተኛ ክፍል ነው ገና፣ ማንበብ ራሱ በደንብ አያውቅም ማለት ነው። ግን እንዲህ እንትን ይላል ዝም ብሎ።
Text እኔ ጋም ዝም ብሎ ይጽፋል text ልጁ። ስለዚህ ይነግር ነበር ቢያንስ።
መታለች፣ እሱ ምኑንም ስለማያውቅ መታለች።
ነገርኩሽ። እሱ text የጻፈበት ሰዓት ላይ እና እሷ እዛ ትደርሳለች ብለን ብናስብ ራሱ አይሆንም፣ የማይሆን ነገር ነው። አትደርስም በፍጹም አለ። ምክንያቱም ከዚህ እዛ መርካቶ፣ ከመርካቶ ደግሞ አውቶቢስ ተራ ያውም አይገኝም፣ መኪና የለም። በቀን አንድ ጊዜ ነው ያለው። ስለዚህ በፍጹም እዛ ሄዳለች ብሎ ማሰብ ዘበት ነው። ስለዚህ አትሄድም ማለት ነው። ስለዚህ አሁን የት ነው ልትሆን የምትችለው ነው አሁን ጥያቄው። ዋናው ጥያቄ የት ነው ልትሆን የምትችለው ነው። እኔ ስለዚህ ቤተሰቦቻችን ግራ ገባን። እንደገና ደግሞ ምናልባት የሆነ እኔ አይመስለኝም ነበርና እዚህ መንገድ ላይ ምናምን ስትወጣ እሚት ከነሳሚ ጋር ከነሙ ጋር የምትሰሪው ልጅ ምናምን ብለው ሰዎች ሰላም ይሏታል ምናምን ነገር ማለት ነው ወጣ ስትል። ስለዚህ ብዙ ሰው ሊያውቃት ይችላል።
እንዲሁም ሳልወልድ በፊት ጠይቋታል። የምር እሙ ደህና ናች ወለደች ምናምን ብለው ሰላም በይልን ይሏታል።
ትለናለች፣ እየመጣች ትለናለች። አሁንም አንዱ አማራጭ ነው ብለን ወደዚህ
እንደዛ ቢሆንስ ማለት ነው። እኔ አሁን ግራ የገባኝ ነገር ተመልካቾች ማለት እንደዚህ አይነት ነገር ለምን ይፈጠራል? ግራ ገባኝ። አንደኛ ነገር ሄዳ የሄደችበት ቦታ ትደውል ነበር። ሁለት ደግሞ እየቀለደች ነው ብዬ እንዳላስብ እንደዚህ አይነት ቀልድ የለም እንዴ። ውላ አድራ እስካሁን አሁን ስንት ሰዓት ነው?
እንዴ አሁን በቃ 24 ሰዓት ሞላት ማለት
ሰው ቀልድ ነው ብሎ አያምንም። ሰው ደግሞ አድሮ ደግሞ ቀልድ የለም እንደዚህ አይነት ማለት ነው። በህይወት ቀልድ አይቀለድም እንዴ። ህፃን ልጅ ነው ያለኝ። ብዙ ቦታ መሯሯጥ አልችልም። እሱ ስራ ነበረ። ከነጋም ያልደረሰበትና ያልመጣበት ቦታ የለም። አሁን ደግሞ ሻወር ገብቶ የመጣው ማለት ነው። ስለዚህ እንዴት ነው የሚሆነው? ግራ የገባኝ ወር።
አሁንም ያው የምንችለውን ሁሉ እናደርጋለን። እሷን ያው ሌሎችም አማራጮች ይኖራሉ። ካልሆነ ያው እንትንም ፎቶዋንም ለጥፎ ምናምን ነገር ሰፈር ውስጥ መፈለግም ይቻላል። አንዱ አማራጭ ነው። ሌላ ደግሞ ያው እና በዚህ በኩልም ያያችሁ ካላችሁ ማናገርና እሷንም ስልክ ቁጥር ንገሪኝ ብላችሁ መደወል ይቻላል፣ ይዛችኋት ማለት ነው። ምናልባት የሆነ ነገር ውስጥ ሆና ሊሆን ስለሚችል አደራ አደራ። እና እስቲ እንግዲህ ያለውን ነገር ደግሞ እናጣራለን። ግን በቃ አሁን ያው አንቺ ምናልባት ከሄደች በኋላ እኔን ፈርተሽ ከሆነ እና ተናግረሻት የሆነ ነገር አስቀይመሻት ከሆነ ከመልፋታችን በፊት የት እንደሄደች ማወቅ ይቻላል። ስልክም የዘጋችበት ምክንያት ይታወቃል። አይደለማ? ምናልባት ከሄደች እና ከጠፋችብሽ በኋላ የደበቅሽኝ ነገር ካለ አላውቅም። ስለዚህ እያንዳንዱን ነገር ትነግሪኛለህ፣ እንትን እንላለን። በቃ ቤተሰቦቻችን በቃ ያለውን ነገር የምናሳውቃችሁ ይሆናል። ሰላም ሁኑልን።